السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙሚፍታ ቻናል ተከታታዮች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ዛሬ ጌማት ትሰራለሁ ኢንሻአላህ። እዚህ ጋር ስኳር አዘጋጅቻለሁ። ከስኳር ካሜራ ይሄንን የተጠቀምኩት አንድ የሾርባ ማንኪያ ነው የተጠቀምኩት። Baking powder አንድ የሾርባ ማንኪያ፣ ከዚህም አንድ የሾርባ ማንኪያ ለ color ኡን በጣም ያሳምረዋል፣ ቆንጆ color ይሰጠዋል። ኒሻ ወይንም የበቆሎ ዱቄት አንድ የሾርባ ማንኪያ። እዚህ ጋር ኒዶ ነው። ኒዶ 2 የሾርባ ማንኪያ ነው የተጠቀምኩት። ሁሉንም አንድ ላይ አድርጌ አዋህደዋለሁ። እዚህ ጋር ዱቄት አዘጋጅቻለሁ። እዚህ ጋር ነጭ ዱቄት 2 ኮብ የሚሆን አዘጋጅቻለሁኝ። አሁን ካሜራ አንድ የሾርባ ማንኪያ ጨመርኩኝ። እዚህ ኒሻ አንድ የሾርባ ማንኪያ፣ ኒዶ 2 የሾርባ ማንኪያ፣ ስኳር 2 የሾርባ ማንኪያ፣ ኒሻ አንድ የሾርባ ማንኪያ። ግብአቶቹን ያው መጀመሪያ እንዳሳየኋችሁ ከሁሉም የተጠቀምኩትን ያው ነግሬያችኋለሁኝ። ኒሻ ይሄንን የተጠቀምኩት። አሁን ዘይት ትንሽ አደርግበታለሁ። በሾርባ ማንኪያ አንድ ተኩል የሚሆን ዘይት፣ baking powder አንድ ሾርባ ማንኪያ። እነዚህን አንድ ላይ አዋህደዋለሁ። ውሃ ለብ ያለ ቀዝቃዛም ሳይሆን መካከለኛ የሆነ ነው። እንዲህ አንድ ላይ ሁሉንም አዋህደውና ከዛ በእጄ አሸዋለሁኝ። በእጄ በደንብ አድርጌ እሽት አደርገዋለሁኝ። አብራችሁኝ ኑ እስከ መጨረሻው። Like እንዲሁም share፣ subscribe ን ቤተሰብ ያልሆናችሁ ለሙፍታህ ቤተሰብ ያልሆናችሁ ቤተሰብ ሁኑ። አንዳንድ ምግቦችም አንዳንድ በጊዜያዊ ሁኔታ ያሉ ነገሮችን በአንዳንድ ጊዜ ብቅ እላለሁኝ እና እንደዚህ ውሃ እያደረግኩኝ አሸዋለሁ ማለት ነው። ጨው በሾርባ በሻይ ማንኪያ በትንሿ ሻይ ማንኪያ በሱ አንድ ነው የጨመርኩት። ጨው ብዙም አይፈልግም። እንደዚህ በደንብ መታሸት አለበት። ላላ ማለት ደግሞ አለብን። ላላ ሲል ሊጡ በጣም መወፈር የለበትም። እንደዚህ በሚያምር ሁኔታ በደንብ እሽት እያደረኩት ነው። ያው በመኪና ከመታሸት ምንም አይለያይም። በደንብ እያሸሁት ስለሆነ በእጄ። ማሻላ ሊጡ ቆንጆ ሆኖልኝ አሁን ቦክቶልኛል። ለአንድ ሰዓት ያክል ነው ያስቀመጥኩት። አሁን አየሩ እንደዚህ እያደረኩኝ ማውጣት አለብኝ። ከመጥበሳችን በፊት አየሩ መውጣት አለበት። ይህ ንፍት ወደ ላይ ያለውን እና በእንደዚህ ዘይቴን አግያለሁኝ። እጄን ዘይት እያስነካሁኝ ወደ መጥበሱ። ዘይቱ ሙቆልኛል። በማንኪያ ማድረግ ትጠቀማላችሁ፣ ማድረግ ትችላላችሁ። እኔ ያው በእጄ ነው የተመቸኝ። በተለይ በተለይ ዘይቱ የበለጠ ሙልት ቢል አይጠላም፣ ያምራል። ዘይት ማነስ የለበትም። ብዙ ጊዜ ያው በረመዳን እንደ ልምድ ሆኗል የተጠባበሰ ነገር መጠባበስ። ግን ብዙም ዘይት ያለ ነገሮች ባንጠቀም ይመረጣል። እስኪ ይሄን በመሰለ አሁን እያማረልኝ ነው፣ የበሰለ ነው። ከረኑም ቆንጆ ከረን ይመስላል። ይሄ ማገለባበጥ ያስፈልገዋል። በተለይ ይሄ ሲሰራ ሁለት ሰው ሲሆን ይመረጣል። ለምን? በደንብ ዘይት ማግኘት ስላለበት ማገለባበጥ አለብን። የበለጠ እንዲያምር ያደርገዋል። እና ማሻላ ለማንኛውም ይህን የመሰለ ሆኖልኛል። ያው ከሁሉም ቆረጥ ቆረጥ አድርጌ ነው ማሳያችሁ፣ ለማሳየት ያክል ነው እንጂ የጠበስኩት ብዙ ነው። ይሄን በመሰለ ጨርሻለሁ። ስፈልጉ በማር ስፈልጉ በማርም ይቻላል አርጋችሁ መጠቀም ትችላላችሁ። ወሰላሙ አሌይኩም ወራህመቱላህ።